ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ እጅግ በጣም የሚጣፍጥ የ caramel dessert አሰራር አብረን እናያለን። በጣም ትወዱታላችሁ። እንደምታዩት በጣም እጅግ በጣም ያምራል፣ ጣፋጭ ነው። ከምግብ በኋላ የምናጣጥመው ነው። ምን ምን ግብአቶች እንደሚያስፈልጉን አብረን እናያለን። መጀመሪያ 1/4 ኩባያ ስኳር እናደርጋለን። ከዛ አንድ የሾርባ ማንኪያ ውሃ እናደርግና በደንብ አድርገን እናበስላለን ማለት ነው። Caramel ኣችን color ኡ ቀላ እስከሚልልን፣ በደንብ ቀይ color እስከሚያመጣልን ድረስ እንደምታዩት እናማስላለን ማለት ነው። በደንብ አድርገን እሳታችን ላይ ጥደን ከዛ እናውጣና ያዘጋጀነው እቃ ላይ እንገለብጣለን በምታዩት መልኩ ማለት ነው። ቆንጆ color ይዞልናል፣ brown የሆነ color። ከዛ ከገለበጥን በኋላ custard powder እናደርጋለን 2 የሾርባ ማንኪያ። ከዛ 1/4 ወተት እናደርጋለን። ከዛ በደንብ አድርገን እንበጠብጠዋለን ማለት ነው። በደንብ እስከሚቀላቀልልን ድረስ በደንብ አድርገን እያማሰልን እንዲቀላቀል እናደርጋለን ማለት ነው። ከዛ በመቀጠል ድስታችንን ጥድና 2.5 ኩባያ ወተት አድርገን በደንብ አድርገን እያማሰልን እናፈላለን ማለት ነው። ስልባቦቱ እንዳይወጣብን ነው፣ እዛው አብሮ እንዲቀላቀል ነው ወተቱን እንደዚህ አድርገን የምናፈላው ማለት ነው፣ የምናማስለው። ወተት ዝም ሲል ያው ስልባቦት ያወጣል ታውቃላችሁ። ዝም ብለን ስናፈላ ልክ ግን በዚህ አይነት መልኩ ስናደርገው ስናማስለው ስልባቦት እንዳይፈጥር ይረዳናል ማለት ነው። ከዛ በድጋሚ አንድ ግማሽ ኩባያ ስኳር እናደርጋለን፣ እናማስላለን ማለት ነው። እሱንም እንደምታዩት በምታዩት መልኩ እያደረግን እናማስላለን። ከዛ ቅድም ያዘጋጀውን custard powder አምጥተን እዚህ ጋር እንቀላቅላለን ማለት ነው። እሳታችንን ካጠፋን በኋላ በምታዩት መልኩ እናደርጋለን። ከዛ በደንብ አድርገን እናማስላለን ማለት ነው። እንዲቀላቀል በደንብ አድርገን እናቀላቅላለን። በምታዩት መልኩ እናደርጋለን፣ እናማስላለን ማለት ነው በደንብ አድርገን። ከዛ የስንዴ ዱቄት እንጨምራለን ማለት ነው። ስንዴ ዱቄታችንን ከጨመርን በኋላ በደንብ አድርገን እንዲዋሃድ በምታዩት መልኩ እናማስላለን ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ በጣም መብሰል የለበትም። ከ3 እስከ 5 ደቂቃ ድረስ ነው የምናበስለው። እሳታችን እንደገና ለኩሰን ማለት ነው። ልክ ሲንተከተክልን ከ3 እስከ 5 ደቂቃ አብስለን ልክ በምታዩት መልኩ ሲሆን ቅድም ያዘጋጀነው ካራሜል ላይ እንገለብጠዋለን ማለት ነው እቃችን ላይ። እዚህ ጋር ምንም አይነት oven አንጠቀምም፣ በድስት ነው የምንሰራው። በድስት እንፋሎት ነው የምንሰራው። እንደምታዩት ድስታችንን ካጋልን የድስታችንን የትኩስ ማውጫ ካደረግን በኋላ ውሃ እናደርጋለን። ከዛ እዛ ላይ ካራሜላችንን አድርገን ከ30 እስከ 35 ደቂቃ እናበስላለን። እንፋሎቱ እንዳይወጣብን እፍን አድርጎ በደንብ እንዲያበስለው ፎጣ ጨርቅም ካለ የፈለጋችሁትን ማድረግ ትችላላችሁ። ልክ በምታዩት መልኩ በስሎልናል። ከዛም እናደርጋለን ዳርዳሩን እናላቅቃለን ማለት ነው። በቢላ ወይም ያላቅቅልኛል ብላችሁ ባሰባችሁት ነገር ከዛ በምታዩት መልኩ እንገለብጣለን። እዩት እንደሚያምር፣ በጣም ቆንጆ የሆነ caramel ጣፋጭ፣ የካራሜል ጣፋጭ ሰራን ማለት ነው። ከምግብ በኋላ የምንበላው dessert ማለት ነው። በጣም ትወዱታላችሁ። እንደምታዩት በጣም ጣፋጭ ነው። ስኳር ብዙ ነው ያደረግንበት። በጣም ይጣፍጣል። ልጆች በጣም ይወዱታል። አዋቂም በጣም እንደምትወዱት እርግጠኛ ነኝ። እጅግ በጣም እና subscribe አድርጉኝ። Subscribe እያደረጋችሁኝ አይደለም? ውድ የቻናሌ ተከታታዮች እጅግ በጣም አመሰግናችኋለሁ። አዲስ ጀማሪ ስለሆንኩ subscribe እያደረጋችሁ አበረታቱኝ። ካበረታታችሁኝ የተለያዩ እንደዚህ አይነት ምግቦችን እሰራላችኋለሁ። ስለምታዩኝ ስለምትከታተሉኝ አመሰግናለሁ። ቻው።